ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን ጉዳዮች የምንዳስስ ነው የሚሆነው። ሌላኛው የምናነሳው ጉዳይ በሳምንቱ መጨረሻ የተደረጉ የተወዳጆቹ የአውሮፓ ታላላቅ ሊግ ጨዋታዎች ነበሩ። የእነሱን የጨዋታ ውጤቶች በማስከተል እንግዲህ ቁጥራዊ መረጃዎቻቸውን እንመለከታለን። በሳምንቱ የተመዘገቡ ውጤቶችን ተመልክተው የደረጃ ሰንጠረዡን፣ ከፍተኛ ግብ አስቆጣሪዎቹ ምን ይመስላሉ፣ በዛሬ ፕሮግራማችን በስፋት ለመዳሰስ እንሞክራለን። ሀሳብ አስተያየቶቻችሁን ስጡን። እንግዲህ comment box ላይ ልትጽፉልን ትችላላችሁ። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የሚቆይ ይሆናል። አብራችሁ ይቆዩ። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ሲቲ ተጫዋቹ ቡድኑን ይቀላቀላል። ማንቸስተር ሲቲ ከአርጀንቲናዊው ክለብ ሪቨር ፕሌት ያስፈረሙት ወጣቱ የፊት መስመር ተጫዋች ክላውዲዮ አቼቬሪ ቡድኑን ሊቀላቀል ነው። የ18 ዓመቱ የአጥቂ አማካይ ክላውዲዮ አቼቬሪ በዚህ ሳምንት ወደ እንግሊዝ በማምራት ማንቸስተር ሲቲን እንደሚቀላቀልም ይፋ ሆኗል። የማንቸስተር ሲቲ ተጫዋቹን ባለፈው ዓመት በ20 ሚሊዮን ዩሮ አስፈርመው ለአንድ ዓመት በውሰትም በሪቨር ፕሌት ማቆየታቸው አይዘነጋም። የማሸነፍ እድላችን 1% ነው ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ የቡድናቸው የቻምፒየንስ ሊግ የማለፍ እድል የጠበበ ነው በማለት ተናግረዋል። የመጀመሪያ የጥሎ ማለፍ ጨዋታቸውን በሪያል ማድሪድ 3-2 የተሸነፉት ማንቸስተር ሲቲዎች አሰልጣኝ ፔፕ ጓርዲዮላ የማለፍ እድላችን 1% ነው ሲሉ ነው የገለጹት። አክለውም ነገር ግን እድሉን እስካለን ድረስ በእርግጠኝነት ለመፋለም እንሞክራለን፣ ሁልጊዜም የምናደርገውን እናደርጋለን ሲሉም ጭምር ነው የተደመጡት። ሊቨርፑልን ደግሞ እንመልከት። አሌክሲስ ማካሊስተር ወደ ሀገሩ የመመለስ እቅድ እንዳለው ይፋ ሆኗል። የሊቨርፑል የመሃል ሜዳ ኮከብ የሆነው አሌክሲስ ማካሊስተር በእግር ኳስ ሙሉ በሙሉ ከመገለሉ በፊት ወደ ሀገሩ አርጀንቲና የመመለስ እቅድ እንዳለው ነው የገለጸው። በአርጀንቲኖስ ጁኒየርስ የፕሮፌሽናል ሕይወቱን የጀመረውና ለቦካ ጁኒየርስ የመጫወት እድል ያገኘው አሌክሲ ማካሊስተር በ2023 በ35 ሚሊዮን ፓውንድ ከብራይተን ሊቨርፑልን ከተቀላቀለ ወዲህ በአንፊልድ ቁልፍ ተጫዋች መሆን ችሎ ነበር። ይሁን እንጂ ከእግር ኳስ ከመገለሉ በፊት በሀገር ውስጥም የመጫወት ፍላጎት እንዳለው የገለጸው፣ ሁሌም መናገር የምፈልገው ወደ ሀገር ተመልሼ የመጫወት ትልቅ ፍላጎት ያለኝ መሆኑን ነው በማለትም እንዲሁ ይናገራል አሌክሲ ማካሊስተር። ቨርጂል ቫንዳይክም እንዲሁ ይናገራል። እኛ ጨዋታውን ለ90 ደቂቃ መቆጣጠር ነበረብን፣ ነገር ግን ሊሆን አልቻለም። ይሄ ፕሪሚየር ሊግ ነው። ወልቭስ በጣም ጠንካራ ቡድን ነው። ምን ሊያደርጉ እንደሚችሉ እንኳን አታውቅም። እድሎችን ይፈጥራሉ፣ ግቦችን ያስቆጥራሉ። ነገር ግን እኛም ጥሩ ተጫውተናል። ውጤቱን አስጠብቀን መውጣታችንም አንዱ ነገር ነው ሲል ነው ቨርጂል ቫንዳይክ የተናገረው። አንድሪው ሮበርትሰን ይናገራል። ሁለተኛው አጋማሽ በጣም ከባድ ነበር። ምናልባትም ተጫዋቾቻችን በሮቡ ጨዋታ ላይ አቅማቸውን አጥተው ስለመጡ ይሆናል። ነገር ግን እኛ ጨዋታው ላይ ያለንን ልምድ በመጠቀም ነጥብ ይዘን ልንወጣ ችለናል። እንደማስበው ከሆነ አሪፍ መከላከልና አደረጃጀትን አሳይተናል ሲል ነው አንድሪው ሮበርትሰን የተናገረው። እንደ ፈረንጆቹ የዘመን አቆጣጠር ከ2019 ክረምት ጀምሮ በዝውውር ገበያው ላይ ብዙ ወጪ ገቢና የሀብት መጠን ያላቸው የክለቦች ዝርዝር ውስጥ ሊቨርፑል 10ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ትሬንት አሌክዛንደር አርኖልድ በሊቨርፑል ታሪክ 250 የፕሪምየር ሊግ ጨዋታዎችን ያደረገ በእድሜ ትንሹ ተጫዋች መሆን የቻለበትንም አጋጣሚ አስመዝግቧል። የኮዲ ጋክፖ የቁርጭምጭሚት ጉዳት ከቪላው ጨዋታ ውጭ ያደርገዋል ሲል ፖል ጆይስ መረጃውን አጋርቷል። ማንቸስተር ዩናይትድን እንመልከት። የተለያዩ አማራጮችን መመልከት ጀምረዋል። ውሉን በማንቸስተር ዩናይትድ ቤት የማራዘም እድል ያላገኘው የ33 ዓመቱ ክሪስቲያን ኤሪክሰን በክረምቱ የዝውውር መስኮት ነፃ ወኪል ይሆናል። በዚህም ተጫዋቹ በአሁኑ ሰዓት ጀምሮ የተለያዩ አማራጮችን መመልከት እንደሚጀምርና ቀጣይ መዳረሻውንም በማሰስ ላይ እንደሚገኝ ነው ፋብሪዚዮ ሮማኖ በዘገባው ላይ ያሰፈረው።
በሼህ ጃሲም ዘንድ አሁንም ፍላጎት አለ። ከዓመታት በፊት ማንቸስተር ዩናይትድን በ7 ቢሊዮን ፓውንድ ለመጠቅለል ሞክረው በግሌዘር ቤተሰቦች እንግዲህ ምክንያት ያልተሳካላቸው የካታሩ ባለሀብት ሼህ ጃሲም ቢን ሐመድ አልታኒ አሁንም ቢሆን አይናቸውን ከማንቸስተር ዩናይትድ ላይ አላነሱም። ለሼህ ጃሲም ቅርብ የሆኑ የካታር ምንጮች በሰበር መልኩ እንደዘገቡትም ከሆነ ባለሀብቱ አሁንም ድረስ ማንቸስተር ዩናይትድን የግላቸው የማድረግ ከፍተኛ ፍላጎት አላቸው። በዚህም ከሁለቱ አንዱ ማለትም ግሌዘሮች ወይም ኢኒዮሶች ያላቸውን ድርሻ ለመሸጥ ፈቃደኛ የሚሆኑ ከሆነ በድጋሚ ለመደራደርም ክፍት እንደሚሆኑ ነው የተጠቆመው። በተጨማሪም እኚህ የካታር ቱጃር ግሌዘሮች ብቻ ፈቃደኛ የሚሆኑላቸው ከሆነም የኢኒዮስ ተቋም በቦርዱ በመተው የግሌዘሮችን 72.3% ድርሻን ብቻ ለመግዛትም ፈቃደኛ እንደሆኑ ነው የተገለጸው። የኳታሩ የመረጃ ምንጭ አያይዞም እንዲህ ብሏል። ግባችን አሁንም ግልጽ ነው ሲሉም ነው የተናገሩት። ሩበን አሞሪም ይናገራል። ስራዬ በጣም አስቸጋሪ ነው ብለዋል። የዩናይትዱ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን የማሰልጠን ስራ አስቸጋሪ ሆኖብኛል ሲል የተደመጠው። እዚህ ስራዬ በጣም አስቸጋሪ ነው ያሉት ሩበን አሞሪም በርካታ ችግሮች ያሉብኝ ቢሆንም አሁንም ያለኝን ሀሳብ መጠቀሜን ግን እቀጥላለሁ ይላል። ጨዋታዎችን ማሸነፍ እፈልጋለሁ። ያለንበት ደረጃ ያስፈራኛል። ስለ ራሴ ምንም አልፈራም ሲል ሩበን አሞሪም ተናግሯል። ተጫዋቾቻችን ትክክለኛው fitness ኖሯቸው እንዲቆዩልኝ የምችለውን ነገር ሁሉ አደርጋለሁ። ሁልጊዜም ይወራ የነበረው ቀን በቀን ልጆቹ fit ሆነው እንዲቆዩ ስለማደርጋቸው ቅያሬዎች ነበር። ሁሌም እናወራ የነበረው በቂ እረፍት እንዲኖር አንድ ሳምንት እንድንገናኝ ነበር። ያንንም ሳምንት ስናገኝ እንግዲህ ተጫዋቾቹ ተጎዱብን ሲል ነው ሩበን አሞሪም የተናገረው። ፊት መስመር ላይ ጥሩ ነገር እያደረግን ስለነበር ጎል እናስቆጥራለን ብዬ ያሰብኩት ለዚያ ነው። ለዚያም ነው ቅያሬ ያላደረግኩት። በመጨረሻም penalty box ውስጥ ሁለተኛ ሰው እንዲኖር ስላሰብን ቺዶ ኦቢ ማርቲንን አስገብተናል። ቺዶ የሚያገኛቸውን እድሎች መቀየር የሚችል አይነት ተጫዋች ነው። አንድ ረጅም ኳስ ቢያገኝ ልዩነቱን ይፈጥራል ብለንም ነበር ያሰብነው ሲል ሩበን አሞሪም ተናግሯል። ጋርናቾ በባከነው ኳስም የተበሳጨሁት ብትቆጠር ኖሮ ልዩነት የምትፈጥር ኳስ ስለነበረች ነው። ከ2 ሴኮንድ በኋላ ወደ ጨዋታው በመመለስ ልጆቼ ድጋፍ ሳደርግላቸው ነበረም ሲል ነው ሩበን አሞሪም እንዲሁ የተናገረው። ጉዳት ላጣነው ነጥብና ሽንፈታችን ምክንያት ሊሆን አይችልም። በዚህ ሰዓት አብዛኞቹ አሰልጣኞች በጉዳት እየተሰቃዩ ነው፣ እኛም እንደዛውን የገጠመን ሲል ሩበን አሞሪም ይናገራል። ጆሹዋ ዘርክዚ ንጹህ 9 ቁጥር ተጫዋች አይደለም። ከዚያ ይልቅ 10 ቁጥር የመሆን እድል አለው። በሰውነት ደረጃ ጠንካራ ነው። የአንድ ለአንድ ግንኙነት ላይ መሻሻሎች ተስተውለበታል። ፍጥነቱም ቢሆን ለውጥ እያሳየ ነው። ይህም ውሳኔዎቹ ላይ መልካም አስተዋጽኦ እያደረገ ይገኛል። ዶርጎ ገና መሻሻል የሚገባው ተጫዋች ነው። እንግዲህ እነዚህ ነጥቦች ናቸው አሰልጣኝ ሩበን አሞሪም ከትላንትናው press conference በኋላ እንዲሁ የተናገራቸው ሀሳቦች ናቸው። አርሰናልን ደግሞ እንመልከት። የቀድሞ የሊቨርፑል ተጫዋች ለአርሰናሎች አማራጭ ሊሆን እንደሚችል ይገለጻል። ለሳዑዲው ክለብ እየተጫወተ የሚገኘው የቀድሞ የሊቨርፑል ተጫዋች ሮቤርቶ ፊርሚኖ አሁን ላይ እንግዲህ አርሰናሎች ከኮንትራት እንግዲህ ነጻ የሆኑ ተጫዋቾችን በጊዜያዊነት እንግዲህ እንደ መፍትሄ ሊጠቀሙ እያሰቡ እንደሆነ ይታወቃል እና የተለያዩ ተጫዋቾችም እንዳሉ ይታወቃል። አሁን በነጻ ወኪልነት ሮቤርቶ ፌርሜኖም እንደ አንድ አማራጭ ሊታይ የሚገባው ተጫዋች እንደሆነ ይነሳል። የአልአህሊው አሰልጣኝ ጋኔሮን ከፖርቶ ካስፈረሙ በኋላ ሮቤርቶ ፊርሚኖን ከሳዑዲ ሊግ ቡድናቸው ውጭ አድርገውታል። ተጫዋቹ በዚህ ደስተኛ ስላልሆነ ኮንትራቱ እንዲቋረጥለትም ይፈልጋል። አርሰናል ሁኔታውን ሲከታተለው እንደቆየ ነው የሚገለጸውና ጊቭ ሚ ስፖርት ይህንን መረጃ እያጋራ ይገኛልና እንደ መፍትሄነት ሊጠቀሙ እንደሚችሉም ነው የሚታመነው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። በእግር ኳስ ታሪክ ከትልልቅ ተጫዋቾች አንዱ 7 ቁጥር ማሊያ ለብሷል ብለህ ታስባለህ ወይ ተብሎ ተጠይቆ ነበር። ይሄ ጠየቀው ሜሱት ኦዚል ነው ጥያቄው የቀረበለት። አዎ በሚገባ ሲል ይመልሳል ሜሱት ኦዚል። 7 ቁጥር ማሊያን የለበሰው ምርጡ ተጫዋች ያለ ጥርጥር ክሪስቲያኖ ሮናልዶ ነው እንጂ ሌላ ማንም ተጫዋች አይደለም። በእግር ኳስ ዓለም በታሪክ ሁሉንም ሪከርዶች የሰበረም ታላቅ ተጫዋች ነው ሮናልዶ ሲልም ሜሱት ኦዚል ይገልጻል። ከዚህ ቀደም በየትኛውም ቃለ ምልልስ ላይ ተናግሬው የማላውቀውን ነገር ልነግርህ ነው። ትዝ ይለኛል ከአትሌቲኮ ማድሪድ ጋር በ2016 የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታን በሚላን አሸንፈን መልበሻ ቤት ውስጥ ደስታችንን እያከበርን ነበር። ከዛ ድንገት ሉካ ሞድሪች ወደኛ መጣና ጓደኞቼ ከዚህ በኋላ ሁለት ቻምፒየንስ ሊጎችን ማሸነፍ አለብን አለን። እኛም ተገርመን ሉካና እንዲሁ ደግሞ ከሊዝበን ጀምሮ ሁለተኛ ቻምፒየንስ ሊጋችን ነው ይሄ ሲልም ይነግረዋል። በጭራሽ እንደዛ አታስቡ። በዚህ ምርጥ የሪያል ማድሪድ ቡድን ግዴታ ቢያንስ ሁለት ተከታታይ ቻምፒየንስ ሊጎችን አንስተን ታሪክ መስራት ይኖርብናል አላል። ከዚያም እሱ እንዳለው 12ኛና 13ኛ ቻምፒየንስ ሊጋችንን ከኪየቭ እና እንዲሁ ካርዲፍ ላይ አሸነፍን። ሉካ ሞድሪች ያለውም ትክክል ሆነ። ካርሎስ ካሴሚሮ ነው ይህንን ሀሳብ አስታውሶ የተናገረው።
በዚህ ሳምንት የተደረጉ ጨዋታዎችን በማስመልከት በሳምንቱ የነበሩ ውጤቶችንና እንዲሁ ደግሞ የደረጃ ሰንጠረዦቹን እንመልከት። የተወዳጁ የእንግሊዝ ፕሪምየር ሊግን ጨምሮ በርከት ያሉ ሊጎች በዚህ ሳምንት ጨዋታዎቻቸውን አድርገዋል። በእንግሊዝ ፕሪምየር ሊግ፣ በጣሊያን ሴሪኤም እንዲሁ በስፓኒሽ ላሊጋ፣ በፍሬንች ሊግ ዋን እና በጀርመን ቡንደስሊጋ የተደረጉ መርሃ ግብሮች ያሉ የእነሱን የጨዋታ ውጤቶችና እንዲሁ ደግሞ የደረጃ ሰንጠረዣቸውን የምንመለከት ነው የሚሆነው። ቅድሚያ የምናደርገው ተወዳጁን የእንግሊዝ ፕሪምየር ሊግ ነው። 25ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ በዚህ ሳምንትም በተደረጉ ተጠባቂ ጨዋታዎች ቀጥለው ተደርገዋል። ዕለተ አርብ ነው በቼልሲና በብራይተን ኤንድ ሆቭ አልቢዮን ጨዋታ ነው እንግዲህ የዚህ ሳምንት የ25ኛ ሳምንት መርሃ ግብሮች የተደረጉት። በዚህም እንግዲህ ቼልሲ ሽንፈት እንደገጠመው እናስታውሳለን። እስከ ትናንትና ድረስም እንዲሁ በርከት ያሉ ጨዋታዎችን ተመልክተናል። በ25 ሳምንታት ጉዞም ሊቨርፑሎች የሊጉን የደረጃ ሰንጠረዥ አሁንም መምራታቸውን እንደቀጠሉ ነው የሚገኙት። ሊቨርፑል 60 ነጥቦችን ሰብስቦ አሁንም እንግዲህ በአንደኝነት ሊጉን እየመራ የሚገኝ ቡድን ነው። ሁለተኛ ደረጃ ላይ የተቀመጠው አርሰናል ነው። 53 ነጥቦችን ሰብስበዋል። ከሊጉ መሪ ሊቨርፑል የ7 ነጥቦች ልዩነት አላቸው። ኖቲንግሃም ፎረስት የኑኖ ኤስፒሪቶ ሳንቶ ቡድን እንዲሁ 47 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የአሰልጣኝ ፔፕ ጓርዲዮላ ቡድን ማንቸስተር ሲቲ 44 ነጥቦችን ሰብስቧል። ሶስተኛ ደረጃ ላይ ከተቀመጠው ኖቲንግሃም ፎረስት የ3 ነጥቦች ልዩነት ብቻ ነው ያላቸው። አራተኛ ደረጃ ላይ ተቀምጠዋል። ወደ ቻምፒየንስ ሊግ ቦታቸው እንግዲህ ቻምፒየንስ ሊግ የሚያሳትፋቸው ቦታ ላይ አሁን መቀመጥ ችለዋል። አራተኛ ደረጃ ላይ ነው የሚገኙት። የአንዶኒ ኢራኦላው ቦርንመስ በ43 ነጥቦች አምስተኛ ደረጃ ተቀምጧል። ቸልሲ በ43 ነጥብ ስድስተኛ ነው፣ በግብ ክፍያ ተበልጦ ኒውካስል ሰባተኛ ደረጃ የተቀመጠበትን ውጤት ነው ያስመዘገበው። ማንቸስተር ዩናይትዶች በ29 ነጥብ 15ኛ ደረጃ ላይ ተቀምጠዋል። እንዲሁ ቶተንሃም ሆትስፐርስ ትላንትና ማሸነፉን ተከትሎ ነጥቡን 30 በማድረስ 12ኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። እንግዲህ ከ12ኛውና እስከ 15ኛው ያለው የነጥብ ልዩነት አንድ ብቻ ነው። ዌስትሃም ዩናይትድም በ27 ነጥቦች 16ኛ ነው የሚገኘው። የደረጃ ሰንጠረዡ ግርጌ ላይ የሚገኙት ኢፕስዊች ታውን በ17 ነጥቦች፣ ሌስተር ሲቲ በ17 ነጥቦች እና ሳውዝሃምፕተን በ9 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች እንደሆኑ እየተገለጸም እንግዲህ ቁጥሮቹን መመልከት ይቻላል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የሊቨርፑሉ ሞሐመድ ሳላህ ነው። እንግዲህ 23 ግቦችን በማስቆጠር የከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ኤርሊንግ ብሮት ሃላንድ በ19 ግቦች በአራት ግቦች አንሶ ሁለተኛ ደረጃ ተቀምጠዋል ከማንቸስተር ሲቲ። ክሪስ ውድ ከኖቲንግሃም ፎረስት በ18 ግቦች ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። አሌክዛንደር ኢሳክ በ17 ግቦች አራተኛ ደረጃ ተቀምጠዋል። ብሪያን ምቤሞ እና ኮል ፓልመር 14 14 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱንም ደረጃ የሚመራው ሙሐመድ ሳላህ ነው ከሊቨርፑል 14 አሲስቶች ያሉት። አንቶኒ ሮቢንሰን እና ቡካዮ ሳካ ከአርሰናል እና ከፉልሃም 10 10 አሲስቶችን አድርገዋል። አንቶኒ ኤላንጋ ከኖቲንግሃም ፎረስት፣ ጃኮብ መርፊ ከኒውካስል ዩናይትድ እና ሚኬል ዳምስጋርድ ከብሬንትፈርድ 8 8 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው በተወዳጁ የእንግሊዝ ፕሪሚየር ሊግ። የጣሊያን ሴሪኤ 25ኛ ሳምንት ጨዋታዎችም ትላንትና ምሽት ቀጥለው ሲካሄዱ ዩቬንቱስ ኢንተር ሚላንን ማሸነፍ የቻለበትን አጋጣሚን የተመለከትነው። ዩቬንቱስ ጨዋታውን በኮንሴሳው ብቸኛ ጎል ነው 1-0 በሆነ ውጤት ማሸነፍ የቻለው። የአሰልጣኝ ሲሞኔ ኢንዛጊ ኢንተር ሚላን መሸነፉን ተከትሎ የሊጉን መሪነት ከናፖሊ የሚረከብበትን እድል ሳይጠቀም ቀርቷል። በሌላ ጨዋታ ሮማ ፓርማን 1-0 በማሸነፍ ባለፉት 9 የሊግ ጨዋታዎች ሳይሸነፍ የወጣበትን ውጤት አስመዝግቧል። በሌላ ጨዋታ በአሰልጣኝ ሴስክ ፋብሪጋስ የሚመራው ኮሞ ጥሩ ጊዜን እያሳለፈ የሚገኘውን ፊዮረንቲናን 2-0 ያሸነፈበት መርሃ ግብርም ትናንትና በጣሊያን ሴሪ የተደረጉ መርሃ ግብሮች ናቸው። በዚህም የደረጃ ሰንጠረዡን ያለፉትን ሶስት ጨዋታዎች ማሸነፍ ያልቻለው ናፖሊ በ56 ነጥቦች ሊጉን እየመራ ይገኛል። 25 ጨዋታዎችን አድርገዋል። ኢንተር ሚላኖችን በተመሳሳይ 25 ጨዋታዎች በሰበሰቧቸው 54 ነጥቦች እንግዲህ ሁለተኛ ደረጃ ላይ ተቀምጠዋል። እነሱም ካለፉት አራት ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው ኢንተር ሚላንም። የጃምፔሮ ጋስፔሪኒ አታላንታ በ51 ነጥቦች ሶስተኛ ደረጃ ላይ ተቀምጠዋል። ዩቬንቱስ በ46 ነጥቦች አራተኛ ደረጃ የተቀመጠ ቡድን ነው። ላትሲዮም ተመሳሳይ 46 ነጥቦች እንዳሉት የተመለከትነው። ፊዮረንቲና ስድስተኛ ደረጃ ተቀምጧል በ42 ነጥቦች። ኤሲ ሚላን በ41 ነጥብ ሰባተኛ ነው። ሮማ በ37 ነጥቦች ዘጠነኛ ደረጃ ተቀምጧል። ፓርማ፣ ቬኔዚያ እና ሞንዛ በ20፣ በ16 እና በ14 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የአታላንታው ማቴዎ ሬቴጊው ነው። እንግዲህ ከአታላንታ 20 ግቦችን ማስቆጠር የቻለ ተጫዋች ነው። የፊዮረንቲናው ሞይስ ኪን 15 ግቦችን አስቆጥሯል። ማርከስ ቱራም ከኢንተር ሚላን 13 ግቦችን ያስቆጠረ ተጫዋች ነው። አዴሞላ ሉክማን ከአታላንታ 10 ግቦችን ያስቆጠረ ተጫዋች ነው። ላውታሮ ማርቲኔስ ከኢንተር ሚላን፣ ሎሬንዞ ሉካ ከዩዲኔዜ፣ ሮሜሎ ሉካኩ ከናፖሊና ቫለንቲን ከላትሲዮ 9 9 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። የአሲስቱን ደረጃ እየመራ የሚገኘው ኑኖ ታቫሬስ ነው። ከላትሲዮ 8 አሲስቶችን አድርጓል። ሮሜሎ ሉካኩ ከናፖሊ 7 አሲስቶችን ያደረገ ተጫዋች ነው። ክሪስቲያን ፑሊሲክ ከኤሲ ሚላን፣ ማቲያ ዛካኝ ከላትሲዮ እና ራኡል ቤላኖቫ ከአታላንታ 6 6 አሲስቶችን ማድረግ ችለዋል። በጣሊያን ሴሪኤ መርሃ ግብሮች በስፓኒሽ ላሊጋም ጨዋታዎች ቀጥለው እየተደረጉ ነው የሚገኙት። በስፓኒሽ ላሊጋም ትላንትናም ጨዋታዎች ቀጥለው ተደርገዋል። በዚህ ሳምንት በተደረጉ ጨዋታዎች መሪ ላይ የሚገኙት ሪያል ማድሪድ እና አትሌቲኮ ማድሪድ ነጥብ ተጋርተው በመውጣታቸው ያለፉትን ሁለት ጨዋታዎች እንግዲህ አቻ ነው እነዚህ ሁለት ቡድኖች ያጠናቀቁት። አንደኛው እርስ በርስ ያደረጉት ጨዋታ እንደነበር እናስታውሳለን። እንግዲህ በዛው በመሪነታቸው ቀጥለዋል ሪያል ማድሪድ። ነገር ግን ዛሬ ባርሴሎና ማሸነፍ የሚችል ከሆነ የደረጃ ሰንጠረዡን መምራት የሚችልበትን አጋጣሚ ዛሬ ማግኘት ይችላል። ሪያል ማድሪድ በ24 ጨዋታዎች 51 ነጥቦችን ሰብስቦ አንደኛ ነው። አትሌቲኮ ማድሪድ በ24 ጨዋታዎች የሰበሰበው 50 ነጥብ ነው። ሁለተኛ ደረጃ እንዲቀመጥም አስችሎታል። ባርሴሎና በ48 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ዛሬ አንድ ቀሪ ጨዋታውን የሚያደርግ ይሆናል። አትሌቲክ ቢልባኦ ደግሞ በ45 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ቫሌንሲያ በ23 ነጥቦች፣ ዲፖርቲቮ አላቬስ በ22 ነጥቦች እና ሪያል ቫያዶሊድ በ15 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶስኪ ነው። ከባርሴሎና 19 ግቦችን ማስቆጠር ችለዋል። ኪሊያን ምባፔ በ17 ግቦች ይከተለዋል። አንቴ ቡዲሚር ከኦሳሱና 13 ግቦች ያሉት፣ ራፊኒሃም ከባርሴሎና 13 ግቦችን ያስቆጠረ ተጫዋች ነው። ኦይሃን ሳንሴት ደግሞ ከአትሌቲክ ቢልባኦ 12 ግቦችን ያስቆጠረ ሌላኛው ተጫዋች ያደርገዋል። የአሲስቱን ደረጃ እየመራ የሚገኘው ላሚን ያማል ነው። ባርሴሎና ተጫዋች 10 አሲስቶችን ያደርገዋል። ኢኒያኪ ዊሊያምስ ከአትሌቲክ ቢልባኦ 7 አሲስቶችን በማድረግ ይከተለዋል። አሊሃንድሮ ሮሚሮ ከአትሌቲክ ቢልባኦ፣ አሌክስ ቤና ከቪያሪያል፣ ጁድ ቤሊንግሃም ከሪያል ማድሪድ፣ ራፊኒሃ ከባርሴሎና፣ ሰርጂ ካርዶና ከቪያሪያል። እነዚህ ደግሞ ስድስት አሲስቶችን በስፓኒሽ ላሊጋ ማድረግ የቻሉ ተጫዋቾች ናቸው። በጀርመን ቡንደስሊጋ ባየር ሙኒክ አሁንም ሊጉን መሪነት አጠናክሮ ቀጥሏል። የ8 ነጥብ ልዩነት በመካከላቸው ይገኛል። በአንደኛውና በሁለተኛው መካከል ባየር ሙኒክ በ22 ጨዋታዎች በሰበሰባቸው 55 ነጥቦች አንደኛ ደረጃ ላይ ተቀምጠዋል። ባየር ለቨርኩዘን በ47 ነጥቦች በ8 ነጥቦች አንሶ የአምናው ሻምፒዮን ሁለተኛ ነው። አይንትራክት ፍራንክፈርት በ42 ነጥቦች ሶስተኛ ሲቀመጥ፣ አርቢ ላይፕዚግ በ37 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ቦሩሲያ ዶርትመንድ በ29 ነጥቦች 11ኛ ደረጃ ላይ ነው እንዲሁ የተቀመጠው። ከዛ በተጨማሪ ግን የደረጃ ሰንጠረዡ ግርጌ ላይ ሄዲኒሃም፣ ቦሃም እና ሆልስቲን የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሃሪ ኬን ነው። 21 ግቦችን በማስቆጠር ሊጉን እየመራው ይገኛል። የከፍተኛ ግብ አስቆጣሪነቱን ኦማር ማርሙሽ የአይንትራክት ፍራንክፈርት ተጫዋች ነበር። አሁን በማንቸስተር ሲቲ ነው የሚገኘው። ይህ ተጫዋች እንግዲህ አይንትራክት ፍራንክፈርት በነበረበት ጊዜ 15 ግቦችን አስቆጥሮ ነበርና እንግዲህ አሁንም ቁጥሩ ሁለተኛ ደረጃ ላይ እንደተቀመጠ ያሳያል። ምክንያቱም እዛ ሊግ ውስጥ ስለነበር ነው። ፓትሪክ ሺክ ከባየር ሌቨርኩሰን እና ቲም 14 14 ግቦችን አስቆጥሯል። ጆናታን ቡርካት ደግሞ 13 ግቦችን ከማይንዝ ማስቆጠር የቻለ ተጫዋች ነው። የአሲስቱን ደረጃ እየመራ የሚገኘው እንዲሁ ሁለት ተጫዋቾች እኩል እየመሩት ይገኛሉ። አንደኛው ቅድም እንዳልኳቸው ማንቸስተር ሲቲ የሚገኘው ኦማር ማርሙሽ ነው። ዘጠኝ አሲስቶችን አድርጓል። ፍሎሪያን ቨርትስም ዘጠኝ አሲስቶችን በማድረግ ሁለቱ በአንደኝነት ተቀምጠዋል። ማርቪን ዶቭካት እንዲሁ ሰባት አሲስቶች ያሉት፣ ሚኬል ኦሊሴም እንዲሁ ሰባት አሲስቶች ያሉት፣ ሞሐመድ አሙራ እና ቪንቼንዞ ግሪፎም ሰባት ሰባት አሲስቶችን ያደረጉ ተጫዋቾች ናቸው በጀርመን ቡንደስሊጋ። በፍሬንች ሊግ ዋንም ጨዋታዎች እየቀጠሉ ይገኛሉ። በዚህ ሳምንት በተደረጉ ጨዋታዎች ፓሪስ ሰን ዠርሜንም ኦሎምፒክ ደማርሴም መሪ ላይ የሚገኙት እስከ ሰባተኛ ደረጃ የተቀመጡት ቡድኖች ድል ቀንቷቸዋል። በዚህ ሳምንት ባደረጓቸው የፍሬንች ሊግ ዋን መርሃ ግብሮች ማለት ነው። ፓሪስ ሳን ዠርሜን የደረጃ ሰንጠረዡን በ56 ነጥቦች እየመራው ይገኛል። 22 ጨዋታዎችን አድርጎ ኦሎምፒክ ደማርሴ የሮቤርቶ ዲዘርቢ ቡድን በ10 ነጥቦች አንሶ በ46 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። ኒስ በ40 ነጥብ፣ ሞናኮ በ40 ነጥብ 3 እና 4 ተቀምጠዋል። ሊል በ38 ነጥቦች አራተኛ ነው። ሊዮን በ36 ነጥብ ስድስተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የመጨረሻዎቹን ሶስት ደረጃዎች የያዙ ሴንት ኢቲየን በ18፣ ሊ ሃርቬ በ17 እና ሞምፔሌ በ15 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የፓሪስ ሳን ዠርሜኑ ኦዝማን ዴምቤሌ ነው እየመራ የሚገኘው። ኦዝማን ዴምቤሌ እንግዲህ በ French ሊጓን ባስቆጠራቸው 16 ግቦች የ French ሊጓንን ከፍተኛ ግብ አስቆጣሪነት እየመራ የሚገኝ ተጫዋች ነው። 16 ግቦች አሉት። የኦሎምፒክ ደማርሴው ሜሰን ግሪንውድ ደግሞ 14 ግቦችን በማስቆጠር ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ጆናታን ዴቪድ ከሊል 12 ግቦች አስቆጥሯል። ብራድሊ ባርኮላ ከፓሪስ ሳን ዠርሜን 11 ግቦችን እንዲሁ ያስቆጠረ ተጫዋች ነውና የደረጃ ሰንጠረዡን እነዚህ የከፍተኛ ግብ አስቆጣሪነቱን እየመሩ ነው። የአሲስቱን ደረጃ ዣኦ ኔቬስ ከፓሪስ ሳን ዠርሜን፣ ሞሰስ ሳይመን ከናንተስ እና ሪያን ቸርኪ ከሊዮን 7 7 አሲስቶችን በማድረግ በአንደኝነት ተቀምጠዋል። ዳንኤል በካባ ከስትራስቡርግ፣ ኢቫን ጉሴንስ ከኒስ እንዲሁ ደግሞ ጌይታን ፔሪን ከኦንዤ፣ ላሚን ካማራ ከሞናኮ፣ ሉዶቪች ብላስ ከሬንስ 6 6 አሲስቶችን በማድረግ እነዚህ ተከታትለው የተቀመጡ ተጫዋቾች ያደርጋቸዋል። በአሲስቱ ደረጃ የአውሮፓ ዳሰሳችን ይህንን ነው የሚመስለው። የመጨረሻው ዳሰሳችንን የምናደርገው በሳዑዲ ፕሮ ሊግ ላይ ነው። በሳዑዲ ፕሮ ሊግ በዚህ ሳምንት በተደረጉ ጨዋታዎችም እንግዲህ አልሂላል ነጥብ ጥሏል። አልናስር እንዲሁ ደግሞ አልኢቲሃድ ጨዋታቸውን ማሸነፍ የቻሉበትን አጋጣሚን የተመለከተ ነው። አልኢቲሃድ እንግዲህ የዚህ ሳምንት ጨዋታውን ማሸነፉን ተከትሎ የደረጃ ሰንጠረዡን መሪነትም አሁን በ4 ነጥቦች ከፍ አድርጎ መምራቱን ቀጥሏል። 52 ነጥቦችን ሰብስቧል። በ20 ጨዋታዎች ማግኘት ከሚገባው 60 ነጥብ 8 ነጥቦችን ብቻ ጥሎ አሁን ላይ በ52 ነጥቦች በአንደኝነት ሊጉን እየመራው ይገኛል አልኢቲሃድ። በአንጻሩ አልሂላል ሁለተኛ ነው። በ4 ነጥቦች ዝቅ ብሎ 48 ነጥቦችን ሰብስቦ ሁለተኛ ነው። አልናስር ደግሞ ከአልሂላል በ4 ነጥቦች ዝቅ ብሎ እንዲሁ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። 44 ነጥቦች አሏቸው። አልቃዲሺያ ደግሞ እንዲሁ 44 ነጥቦችን በመሰብሰብ አራተኛ ደረጃ ላይ የተቀመጠ ቡድን ነው። አልአህሊ ሳዑዲ በ38 ነጥቦች አምስተኛ ደረጃ ላይ መቀመጥ ችሏል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ክሪስቲያኖ ሮናልዶ ነው። 16 ግቦችን አስቆጥሯል ለአልናስር። በዚህም ከፍተኛ ግብ አስቆጣሪነቱን እየመራው ይገኛል። ካሪም ቤንዜማ ከአልኢቲሃድ 15 ግቦችን በማስቆጠር ይከተለዋል። ጁሊያን ደግሞ ከአልቃዲሲያ 13 ግቦች አሉት። ማርኮስ ሊዮናርዶ ከአልሂላል 13 ግቦችን ያስቆጠረ ተጫዋች ነው። አብዱረዛቅ ሐምዳላ ከአልሸባብ እንዲሁ ደግሞ የአልሂላሉ አሌክዛንደር ሚትሮቪች 12 12 ግቦችን በማስቆጠር የሊጉን ከፍተኛ ግብ አስቆጣሪነት እየመሩ የሚገኙ ተጫዋቾች ናቸው። የአሲስቱን ደረጃ የአልኢቲያዱ ሙሳ ዲያቢ በ11 አሲስቶች ይመራዋል። ሳሌም አልዳውስሪ 8 አሲስቶችን በማድረግ ሁለተኛ ነው። ካሪም ቤንዜማና ሳዲዮ ማኔ ደግሞ 7 7 አሲስቶች ያደረጉ ተጫዋቾች ናቸው። ስቴቨን ቤርግዋይን ከአልኢቲሃድ 6 አሲስቶችን ማድረግ የቻለ ተጫዋች ነው። የአውሮፓ ታላላቅ ሊጎች ዳሰሳዎቻችንም እነዚህን ነው የሚመስሉት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የማመሰግናችሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።